ከጤና መድን ሽፋን ጋር የተያያዘ አንድ ጉዳይ ልናነሳ ወደናል። እዚህ ስቱዲዮ እንግዳ ጋብዘናል። በዚህ ጉዳይ ላይ እንግዳችን ወይዘሮ ፍሬሕይወት አበበ ይባላሉ። የኢትዮጵያ የጤና መድን ኤጀንሲ ዋና ዳይሬክተር ናቸው። በቅድሚያ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ከጤና መድን ሽፋን ጋር የተያያዙ ጉዳዮችን ልናነሳ ነው እዚህ ስቱዲዮ የጋበዝኖት። በተለይ እንደ ሀገር የጤና መድን ዋስትና ሽፋኑ አሁን ምን ደረጃ ይደርሷል የሚለውን በማንሳት እንጀምርና ሌሎች ጉዳዮችን እንመለከታለን።
እሺ፣ አመሰግናለሁ በጣም። እንደ ሀገር እንግዲህ የጤና መድን ስርዓቱ የተጀመረበት ዋነኛው ምክንያት ሰው ጤና ሕክምና መጠቀም ሲፈልግ ያለምንም financial ተጽዕኖ ሕክምናውን ማግኘት የሚችልበት ስርዓትና የጤና አገልግሎት አጠቃቀሙን ከፍ ለማድረግ በማለት ሌሎች ሀገሮችም በዚህ ልኩ ተጠቅሞ ጤና አገልግሎት የሚጠቀሙ ህብረተሰብ ቁጥርን ከፍ ያደረጉበትም ስልት ስለሆነ በእኛ ሀገር በባለፉት 10 ዓመት ነው አሁን almost የሆነ ያለው፣ 10 ዓመት ላይ ስትራቴጂ ተነድፎለት ነው ወደ ተግባር የገባ ነው። ከዛ በኋላ ስንጀምር በ13 ወረዳዎች በአራት ትልልቅ ክልሎች ላይ ነው የጀመርነው። ወደ 2004 አካባቢ ለ3 ዓመታት በፓይለት ደረጃ ከቆየ በኋላ ውጤቱ ታይቶ ነው ወደ ማስፋት ስትራቴጂ የተገባው። በማስፋት ስትራቴጂ መሰረት አሁን ባለን ደረጃ በሀገራችን ወደ 850 ያህል ወረዳዎቻችን የጤና መድን አገልግሎት ለህብረተሰቡ እየሰጡ ነው ያሉት። በእነዚህ ወረዳዎች ውስጥ በአጠቃላይ ወደ 38 ሚሊዮን በላይ ዜጎቻችን አባል ሆኖ በየአመቱ በአቅማቸው ልኩ ክፍያ እየፈጸሙ የጤና አገልግሎቱን ተጠቃሚ እየሆኑበት ያለ ሁኔታ ነው ያለው። እንግዲህ ይህን አፈጻጸም ስናይ እንደ ሀገር በፊት አራት ክልል ላይ ነው የጀመርነው። አሁን almost ሁሉም ክልሎቻችን ላይ አገልግሎቱን ጀምረናል። ሁሉም ክልሎች ወረዳዎቻችን ላይ ሽፋኑ መስጠት ጀምረናል። በተለይም ደግሞ በቀድመን በጀመርንባቸው በአማራ ክልል almost 100% ያህል ወረዳዎቻችን ሽፋን እየሰጡ ነው ያሉት። ኦሮሚያን በዛ ልኩ፣ ደቡብን በዛ ልኩ፣ በተለይም ታዳጊ ክልሎች ላይ ነው አሁን በቅርብ ጊዜ የጀመርነው እንጂ አብዛኛው ክልሎች ወረዳዎቻቸውን ሽፋን አገልግሎት እንዲያገኙ እየተደረገ ነው ያለው። እንግዲህ ከጊዜ ጊዜ የህብረተሰቡን ግንዛቤና ፍላጎቱን በምናይበት ጊዜ እንግዲህ በቅርብ ጊዜ እንኳን በምናደርጋቸው በየአመቱ ነው እንግዲህ በአመት አንድ ጊዜ ነው እድሳትና ምዝገባ የሚካሄደው። እንግዲህ አንድ ጊዜ በምናካሄደው ምዝገባና እድሳት በጣም ከእቅድ በላይ ብዙ ሰዎች ከፍላጎት እኛ ከምናቅደውም በላይ የህዝቡ ፍላጎት እየጨመረ ነው እየመጣ ያለው። ጥቅሙንም እየተረዳ ነው ህብረተሰቡ ያለው። ለዛም ስለሆነ በዚህ አመት እንኳን ያቀድነው 55% ያህል ህብረተሰባችን የጤና መድን አባል መሆን አለበት ብለን ነበር ያቀድነው። እስካሁን ባለን አፈጻጸም ከ58% ያህል ዜጎቻችን ናቸው አሁን ከሚገባቸው። በተለይም ደግሞ አሁን እየሰራን ያለ ነው መደበኛ ዘርፍ ባልሆነ ኢኮኖሚ ዘርፍ ላይ በሚሰማሩ ህብረተሰብ ክፍሎች፣ አርሶ አደሮች፣ አርብቶ አደሮች፣ በጥቃቅንና አነስተኛ የተደራጁ ዜጎቻችንን ስለሆነ አሁን ይሄኛው የማህበረሰብ አቀፍ ጤና መድን የሚያካትተው ከጊዜ ጊዜ ያለው ህብረተሰቡ ግንዛቤ የመጨመሩ እያደገ የመምጣቱ ነገር ነው እንግዲህ እያየን ያለ ነው። እንግዲህ ይሄን መሰረት አድርገን እስካሁን የሰራነው የአባልነት ስራ ምንድነው ያመጣው ተጽዕኖ ህብረተሰቡ ጤና ላይ? ቅድም እንዳነሳሁት አንዱ ፍላጎታችን የጤና አገልግሎት ተጠቃሚነት ቁጥር ከፍ እንዲል ነው። ሌላኛው ደግሞ ለጤና አገልግሎት ለመጠቀም ሲሄዱ financially ተጽዕኖ እንዳይፈጥርባቸው። ሁላችን እንደምናየው በተለያዩ አካባቢዎች ሰው ሕክምና ሲፈልግ ወይ በእርዳታ ወይ ያለውን ሽጦ፣ ያለው ሀብት ያለው ከሆነ ደግሞ በሀብቱ ነው የሚጠቀመውና እንደ ሀገር አቀፍ ደረጃ ምን ያህል ሰው ነው በሕክምና ምክንያት ወደ ድህነት አረንቋ የሚገባ የሚል የሀገራዊ ጥናት አለና እሱን መቀነስ ነው ትልቁ ግቡና ምን ያህል ይሄን ግብ ቀንሷል፣ አሁን በመጣንበት ደረጃ ምን ያህል አሁን ፍትሐዊ የጤና አገልግሎት ተደራሽነትን እናሳካለን የሚል ትልቅ ሀገራዊ እቅድ ስላለን እሱንስ አሁን በጀመርንባቸው አካባቢዎች ምን ያህል ፍትሐዊነቱ ተረጋግጧል የሚል ጭምር በቅርብ ጊዜ ዳሰሳ ጥናት አድርገን ትላንት በነበረ መድረክ ህብረተሰቡን እንዲያውቁ ባለድርሻ አካላት ያለውን ጥሩ ጎኑንና ድክመቶችን አውቆ እንዲሰራበት አድርገን ነበርና በተለይም ደግሞ የጤና አገልግሎት አጠቃቀም ላይ አባል የሆኑትና አባል ያልሆኑትን ስናወዳድር አባል የሆኑት አካባቢ በጣም ሰፋ ያለ ቁጥር ህብረተሰብ የጤና አገልግሎት ተቋምን መጎብኘት መጀመራቸው ይህ ትልቁ እቅዳችን እያሳካን ነው፣ ግቡን እያሳካን ነው ብለን የወሰድንበት አለ። የ financial hard risk ኡን ደግሞ financial ተጽዕኖውን ለመቀነስም ህብረተሰቡ በጤና ምክንያት ምን ያህል ወደ ድህነት አረንቋ ገባ የሚለውንም ጭምር በዳሰሳ ጥናታችን አይተናልና አባል የሆኑት አካባቢና አባል ያልሆኑት ወረዳዎችን ጭምር ስናወዳድር አባል ያልሆኑበት አካባቢ አብዛኛው ህብረተሰብ በጤና ወጪ ምክንያት ብዙ መደበኛ የሆነ ኑሯቸው ላይ ኢኮኖሚያቸው ላይ ተጽዕኖ የፈጠረ መሆኑን ያየንበት ሁኔታ አለ። ሌላው የሴቶች empowerment ነው። እንግዲህ ሴቶች ወደ ሕክምና ራሳቸውንም ሆነ ልጆቻቸውን ይዘው ለመሄድ ገንዘብ ያስፈልጋል፣ የቤተሰቦቻቸው ውሳኔም ይፈልጋልና ጤና መድን የጀመርንባቸው አካባቢ ያሉ ህብረተሰቦችን የማህበረሰብ ውይይት አድርገናል፣ የ focus group discussion። ከዛም ባለፈ ጥናቶቻችን ላይ ያሳየው የማንም ፍቃድ ሳትጠይቅ የባለቤቷን ወይ ገንዘብ በፊት ገንዘብ ስለሆነ ተጽዕኖ ካርዷን ብቻ በመያዝ ራሷንም ልጇን ማሳከም የቻለችበትና ትልቅ እፎይታ ያገኘች መሆኑን ነው ሴቶች የሚመሰክሩት ያለውና ስለዚህ ይሄ ውጤት የሚያሳየው እኛም 10 ዓመት ላይ ያቀድነው ሁሉም የኢትዮጵያ ውስጥ ያለው ዜጋ የአንድ አይነት የጤና መድን አባል መሆን አለበት። እኛ ሀገር ላይ ሁለት አይነት ጤና መድን ነው ያለን። አሁን የጀመርን ያለነው ማህበረሰብ አቀፍ ጤና መድን ነው፣ ቅድም እንዳነሳሁት። ቀጥለን አሁን የቀጣይ ዓመት ጀምሮ ምንጀምረው የማህበራዊ ጤና መድን የምንለው በመደበኛ ዘርፉ ላይ በተለይም ደግሞ ደሞዝተኛውን ያካተተ፣ የልማት ድርጅት ሰራተኞችን ያካተተ መደበኛ ዘርፉ ላይ የተሰማሩትን የቀጣይ ዓመት ጀምሮ በስፋት እንሄድበታለን ብለን ዝግጅት ስራ ላይ ነው ያለነውና ይሄኛው ውጤት ያሳየን ያቀድነው እቅድ ማለት ግብ አስቀምጠን ህብረተሰባችን አባል መሆን አለበት ብለን የጀመርነው ውጤታማ መሆኑንና መቀጠል ያለበት መሆኑን ያሳያል። ይሄ ማለት ግን ምንም አይነት ተግዳሮትም ምንም አይነት ተጽዕኖም የለም ማለት አይደለም። እና
ከሱ ጋር አያይዤ አንድ ጥያቄ ላነሳ ነበር። እንደውም በተለይ መደበኛ የሕክምና አገልግሎት የሚወስዱ አካላት የጤና መድን ሽፋን ላይ እየተጠቀሙ ካሉት አካላት ጋር ሲነጻጸሩ ይህንን አገልግሎት ለማግኘት በምንሄድበት ወቅት የአገልግሎቱ ጥራት፣ የቅልጥፍናው ላይ ችግሮች አሉ የሚሉ አካላት አሉና ከዚህ አንጻር ምን አይነት ግምገማ ነው በእናንተ በኩል ያለው?
ምንድነው አሁን የጤና መድን አባል አንድ ሰው ሲሆን በአንድ አመት ውስጥ እንደ አቅሙ ልክ ነው የሚከፍለው። ስለዚህ already ለአንድ አመት ከፈለ ማለት ለአንድ አመት በምንም ሰዓት በማንኛውም ሰዓት ሕክምና ቢያስፈልገው ምንም ነገር ሳያስፈልገው ካርዱን ብቻ ሄዶ መታከም አለበት የሚል agreement ገብቷል። ስለዚህ ከሌላው አባል ለየት የሚያደርገው አባል ሲሆን ባለቤትነት ስሜት፣ መብቴ መብት ነው፣ መጠቀም መብት አለኝ፣ already ቆጥቤያለሁ፣ already ካርድ አለኝ፣ መጠቀም መብት አለኝ የሚል ስሜት አለና ልክ ሌላው ሂዶ ሕክምና አገልግሎት ላይ ጥራት ችግርም ካለ አገልግሎት ላይም ጉድለቶች ካሉ የለም ቢባል እንኳን መድኃኒት ወደ ግል ነው የሚሄደው። ሌላው አባል ያልሆነው አባል ከሆነ ግን ለምን ወደ ግል እሄዳለሁ? Already አባል ሁኛለሁና ሙሉ አገልግሎት ማግኘት እፈልጋለሁ የሚል የባለቤትነት ስሜቱ የሚያመጣው የበለጠ empower የማድረግ ጠያቂ መሆን አይነት ነገሩ እኛ የገመገምነው ጥራት እንዲመጣ ከማድረግ አንጻር ትልቅ impact ነበሩ። በተለይ ማህበረሰብ አቀፍ ጤና መድን በጀመርንባቸው ወረዳዎች አንዳንድ ወረዳ 100% ሽፋን ያለንበት ወረዳ አለን። የእነዛን የጤና አገልግሎት ልዩነት ስናይ በጣም ትልቅ ልዩነት አለ። አንዳንዱ ችግር በቀላሉ እዛ ተቋሙ የሚፈታው ችግር ነው ህብረተሰቡ complain የሚያደርጉ፣ ምክንያቱም ጤና ባለሙያ አገልግሎት አሰጣጥ ላይ ሊሆን ይችላል፣ አቀባበል ላይ ሊሆን ይችላል፣ መድኃኒት availability ላይ ሊሆን ይችላል። እሱም በቀላሉ ሊፈታ የሚችል ችግር ስለሆነ የሚጠይቅ ህብረተሰብ ሲኖር፣ በየቦታው complain የሚያደርግ issue ን የሚያነሳ ህብረተሰብ ሲኖር ወዲያውኑ በየደረጃ ያለው ጤና ተቋሙ፣ ወረዳው፣ ዞኑ፣ ክልሉ እየተባለ ጥያቄዎቹ flag እየተደረጉ እየተመለሱ መጥተው አገልግሎት ጥራቱ ላይ ትልቅ impact ነበሩ። እሱን ነው የገመገምነውና መጠየቃቸው complain ማድረጋቸው ተገቢ ነው። ምክንያቱም empower አድርገናቸዋል፣ ጠያቂ እንዲሆኑ አድርገናቸዋል፣ መብት እንዳላቸው አሳውቀናቸዋልና በአንድ ጊዜ ደግሞ ጤና ተቋም ውስጥ ያሉት ነገሮች በሙሉ ሊሟሉ ይችላሉ ተብሎም አይታሰብም። በእኛ ሀገር context በብዛት የሰራ ነው ተደራሽ የማድረግ ላይ ብዙ ተሰርቷል እስካሁን። አሁን መንግስት እየሰራ ያለው ጥራትን ማረጋገጥ፣ ፍትሐዊነትን ማረጋገጥ ላይ ነው ሰፊ ሰፊ ስራ የተሰራ ያለውና ጥራቱ ቶሎ እንዲመጣ የጤና መድን ስፋት በስፋት የተጀመረበት አካባቢ ትልቅ ለውጥ ነው እያየን ያለ ነውና እሱን አንዱ እንደ positive እንደ ጥሩ ተጽዕኖ ነው ያየነው። ሌላው ከዚህ ባለፈ ግን ጥራትን ከመጠበቅ አንጻር ፋይናንስ ነው ይዘን እየመጣን ያለ ነው። እንደው በባለፈው አመት እንኳን ከ1.7 ቢሊዮን ያህል ገንዘብ ነው እንግዲህ ከአባላቱ የሰበሰብነው። ከዚህ ውስጥ ወደ 1.1 ቢሊዮን ያህል ገንዘቡን ለተቋማት ነው የሰጠነው በሰጡት ክፍያ መሰረት፣ በሰጡት ጤና አገልግሎት መሰረት ማለት ነው። ይሄ ማለት ገንዘብ ነው ይዘው የመጡትና አንደኛ ህብረተሰቡ already ቀድሞ ስለቆጠበ ቀድሞ ስለ አባል ስለሆነ በማንኛውም ሰዓት ትንሽ ህመም ሲሰማውም ጊዜ አይሰጥም፣ ሄዶ ይታከማል። ይሄ ማለት በእኛ ሀገር ውስጥ ያለው የጤና አገልግሎት አብዛኛው መንግስት ትልቅ ድጎማ ያደረገበት ከ60ና ከዛ percent በላይ ያለው የጤና አገልግሎታችን የመንግስት ድጎማ ያለበት ነው፣ በተለይ የመንግስት ተቋም ላይ ያለውና ስለዚህ ቶሎ ታሞ ቶሎ የሚታከም ከሆነ አንደኛ የመንግስት ወጪ ላይ ይቀንሳል፣ ሁለተኛ ዜጋው ቶሎ ደህና ሆኖ ለኢኮኖሚ ውስጥ ላለው እድገቱም ለራሱም አጠቃላይ ለሀገር እድገትም የራሱ impact ያለው ስለሆነ ይህን ሁሉ ተጽዕኖ እያመጣ ያለ ፕሮግራም መሆኑን ነው እንግዲህ በጥናት ደረጃ አጥንተን የገመገምነውና ለማስፋትም በቀጣይ ዓመት 10 ዓመት ውስጥ ሙሉ ተደራሽ እናደርጋለን ላልነው ተስፋ የሚሰጥ ውጤት አይተናል። በዚህ 3-4 ዓመት ውስጥ በተለይ የአመራሩም ድጋፍ commitment በየደረጃ ያለው ከክልል ፕሬዚዳንት ጀምሮ ነው የሚመራው። ቦርዱ የሚመራው ክልል ፕሬዚዳንቶች፣ ምክትል ፕሬዚዳንቶች ናቸው ቦርዱ የሚመሩትና ያለው ንቅናቄ ላይ ያለው engagement ስናይ የአመራሩም ድጋፍ የህዝቡም ደግሞ ፍላጎት በጣም እየጨመረ የመጣና ያን ፍላጎት ደግሞ balance አድርጎ የመሄድ ደግሞ ከኛም ከመንግስት ተቋማት የአገልግሎት ዝግጁነት ላይ በስፋት መሰራት ያለበት መሆኑን ደግሞ የሚያሳይና የሚጠቁም ነገር አለን ማለት ነው።
ምናልባት አሁን እየተካሄደበት ያለውን ርቀት በደንብ የተመለከትን ይመስለኛል። በቀጣይ ደግሞ እቅዳችሁ የማህበረሰብ አቀፉን ማስፋት ነው እና ከዚህ ጋር ተያይዞ ሌሎች የህብረተሰብ ክፍሎች ላይ ይህንን አገልግሎት ይጠቀማሉ ብላችሁ በእቅድ የያዛችኋቸው የህብረተሰብ ክፍሎች ላይ ከወዲሁ ምን አይነት የግንዛቤ ማስጨበጫ ስራዎችን እየተሰራ ነው ያለው የሚለውን እናንሳ።
አሁን ብዙ ጊዜ እንግዲህ እኛ ሀገር ውስጥ ያለው የጤና መድን ስርዓቱ በፈቃደኝነት ላይ መሰረት ያደረገ ነው። አብዛኛው የአፍሪካ ሀገራት፣ ሌሎች ሀገራት ላይ ብናይ በአስገዳጅ ሁኔታ ነው ሰው የጤና መድን አባል መሆን ያለበት። ምክንያቱም ስለ ራሱም ጤና ማሰብ አለበት፣ ስለ ቤተሰቡም ጤና ማሰብ አለበት እና መንግስት ለጤናው መሰረታዊ ጤና አገልግሎት አቅርቦት ላይ በአቅሙ ልክ ህብረተሰቡን ማቅረብ እንዳለበት ታሳቢ ተደርጎ ቅድም እንዳነሳሁት ከ60ና ከዛ percent በላይ የመንግስት ድጎማ ነው። ከዛ በላይ ያለችዋን ግን የህብረተሰቡን commitment መታከል አለበት እና በሌሎች ሀገሮች በአስገዳጅ ሁኔታ ነው የሚሰራው። እኛ ጋር ግን እስካሁን ያለውና ሌሎች ሀገራትም ጥሩ ነው ብሎ ተሞክሮ even የሚወስዱት በፈቃደኝነት ላይ መሰረት ያደረገ የጤና መድንን ሽፋን ነው እያሳደግን ያለ ነውና በ6-7 ዓመት ውስጥ 57% ያህል የእኛን ማህበረሰብ አባል ማድረግ ከኛ አቅራቢያ ያሉት የኬንያና ሌሎች አፍሪካ ሀገራት እንኳን ይህን አልደረሱም። 25 ዓመትና ከዛ በላይ ልምድ ያላቸው ሀገራት እዚህ ጋር አልደረሱም እና ይሄ ጥሩ ነገር ነው ብለን ወስደን ይሄ የመጣበት ምክንያት የምንሰራቸው ንቅናቄዎች፣ ግንዛቤ ማስጨበጫ ስራዎች፣ ምክንያቱም volunteer based ሲሆን ሰው ማመን አለበት፣ መረዳት አለበት። ሳያምን ሳይረዳ መቼም አባል ሆናለሁ ብሎ አባልነትም አይመዘገብም እና ሚዲያዎችን በመጠቀም፣ በጎ ፈቃደኞችን በመጠቀም፣ ጤና ባለሙያዎች፣ በየደረጃ ያለው አመራር፣ በተለይም ቀበሌ ደረጃ ያሉት አመራሮች በደንብ involved የሆኑ ስለሆነ በእነሱ ጋር በምንሰራው ንቅናቄ ይህን ውጤት ያመጣ ነው። በቀጣይ ደግሞ በተለይ ማህበራዊ ዘርፉ ላይ የተሻለ ትምህርት ደረጃ ያለው ነው፣ እውቀት ያለው ህብረተሰቡን ነው እንግዲህ በቀጣይ እናካትታለን ብለን ያሰብነውና እየሰራን ያለ ነው። እሱንም ግንዛቤ ማስጨበጫ ስራዎችን ሚዲያዎችን በመጠቀም፣ በተለይም ደግሞ access የሚያደርጉ በተለይ ሚዲያን ስለሆነ ሚዲያን በመጠቀም፣ የተለያዩ የ platform ኦችን በመጠቀም የግንዛቤ ማስጨበጫ ስራዎቻችን በስፋት በመስራት ሰው አምኖ ተረድቶ ወደ አባልነት እንዲመጣ፣ አባልም ሆኖ ሲመጣ ሊገጥሙ የሚችሉ ችግሮችን ደግሞ በደንብ አንስተው ለጤና ተቋማት ጥራት ላይም የራሱ ትልቅ ድርሻም ያለው ስለሆነ እሱንም በደንብ አቀናጅተን እንሰራለን ብለን እንግዲህ አሁን በጀመርነው ልኩ አጠናክረን መሄድ ከቻለን ከ10 ዓመት በፊት ያቀድነውን እቅድ የምናሳካ መሆኑን የሚያሳዩ ነገሮች በዚህ ዓመቱን በባለፈው ዓመት በባለፉት 3 ዓመታት የሰራነው ስራ ከ10 ዓመት በፊት ያቀድነውን እቅድ ማሳካት የምንችል መሆኑን ማሳያዎችን መገንዘብ ችለናል ማለት ነው።
ወይዘሮ ፍሬህይወት አበበ የኢትዮጵያ የጤና መድን ኤጀንሲ ዋና ዳይሬክተር፣ በጤና መድን ሽፋን ዙሪያ ስለሰጡን ማብራሪያ ከልብ ነው የምናመሰግነው።
እኔም አመሰግናለሁ።
መልካም ቀን ይሁንልዎት።